ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። ኤድና ኮንስትራክሽን የ8 ወር ደሞዝ ሳይከፍል ሰራተኞቹን መበተኑ ተሰማ። የተክለ ብርሃን አምባዬ ኮንስትራክሽን እህት ኩባንያ የሆነው ኤድና ኮንስትራክሽን የ8 ወር ደሞዝ ሳይከፍል የኮንስትራክሽን ሰራተኞችን እንደበተነ ተሰምቷል። በአዲስ አበባ ሲኤምሲ አካባቢ ተክለ ብርሃን አምባዬ በሚባለው የኮንስትራክሽን ድርጅት ግቢ አራተኛ ፎቅ ላይ የሚገኘው ኤድና ኮንስትራክሽን ሰራተኞቹን ከስራ እንዳገደና የ8 ወር ደሞዝ እንዳልከፈላቸው አዲስ ማለዳ ጋዜጣ ዘግቧል። የመንግስታቱ ድርጅት ከትግራይ ጦርነት ጋር በተያያዘ አስተያየት የሰጡትን የዓለም አቀፉ የስደተኞች ድርጅት ኃላፊ ጠራ። የዓለም አቀፉ የስደተኞች ድርጅት አይኦኤም የኢትዮጵያ ኃላፊ የሆኑት ማውሪን አቼንግ በመንግስታቱ ድርጅት የተጠሩት ከትግራይ ጦርነት ጋር በተያያዘ ያልተፈቀደ ቃለ መጠይቆችን አድርጓል በሚል ነው። በመንግስታቱ የስደተኞች ኤጀንሲ አስተዳደራዊ እረፍት እንዲወስዱ መደረጋቸው የተሰማው ኃላፊዋ ያልተፈቀደ በተባለው ቃለ መጠይቅ ለትግራይ ኃይሎች ርኅራኄ ያላቸው ባሏቸው የተባበሩት መንግስታት ከፍተኛ አመራሮች ወደ ጎን ገሸሽ መደረጋቸውን ተናግረዋል ሲል አዣንስ ፍራንስ ፕረስ ዘግቧል። ባለፈው ሳምንት ማውሪን አቼንግ እና ሌላ ከፍተኛ የተባበሩት መንግስታት ሰራተኛ የፌዴራል መንግስት በትግራይ ክልል የሚያደርገውን ዘመቻ በመደገፍ በርካታ መጣጥፎችን ለሚጽፈው ጄፍ ፒርስ ቃለመጠይቅ መስጠታቸው በዘገባው ተጠቅሷል። በቃለ መጠይቁ ላይ የዓለም አቀፉ የስደተኞች ድርጅት የኢትዮጵያ ኃላፊ ማውሪን ጦርነቱ ከተነሳ በኋላ አዲስ አበባ የገቡ የተባበሩት መንግስታት የስራ ባልደረቦቻቸውን በከፍተኛ ሁኔታ በመተቸት መሬት ላይ ያሉ የድርጅት ተወካዮችን አግልለዋል ብለዋል። ህወሀትንም ቆሻሻና ጨካኝ በማለትም ሲሳደቡ ተሰምቷል። በአንድ ወቅትም ህወሀት ከሳውዲ አረቢያ የተባረሩ የትግራይ ስደተኞች ወደ ሩዋንዳ እንዲላኩ አሲረዋል በማለትም ሲከሱ ይደመጣሉ የተባለ ሲሆን፣ በሳውዲ አረቢያ በእስር ላይ የነበሩና መውጫ አጥተው የነበሩ የትግራይ ተወላጅ ስደተኞችን ወደ ሩዋንዳ እንዲላኩ ጥያቄ እንደቀረበላቸውና ሩዋንዳም እንዲላኩ የተፈለገው ለሌላ ዓላማ እንደሆነ ሲናገሩም ይደመጣሉ። ባለፈው ሳምንት ኤኤፍፒ ተመልክቼዋለሁ ባለው የውስጥ ማስታወሻ ኃላፊዋ በበኩላቸው በጥልቅ ተረብሻለሁ፣ አዝኛለሁ ካሉ በኋላ ቃለ ምልልሱን በስውር እንደተቀዳና ተመርጦ አርትዖት እንደተደረገበት ተናግረዋል ነው የተባለው። ሰኞ ዕለት የአይኦኤም ዋና ዳይሬክተር አንቶኒዮ ቪቶሪኖ የኃላፊዋን አስተያየቶች አስመልክቶ ደብዳቤ መጻፋቸው የተጠቀሰ ሲሆን፣ በድምፁ ላይ በድርጅቱ አባል የተሰጡት አስተያየቶች ከአይኦኤም መርሆችና እሴቶች ጋር አይዛመዱም፣ በምንም መልኩ የድርጅቱ አቋም እንደተገለጸ ተደርጎ መታየት የለበትም ብለዋል። ደብዳቤው ማውሪን አቼንግን በስም የማይጠቅስ ቢሆንም ምርመራው እስኪካሄድ ድረስ ወዲያውኑ እንደተጠሩና የአስተዳደር እረፍት ያደርጋሉ ተብሏል። ጉዳዩን አስመልክቶ የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም በትዊተር አስተያየታቸውን አስፍረዋል። ቢለኔ በአስተያየታቸው የተባበሩት መንግስታት ስርዓት ከሽብርተኛ ቡድን ህወሀት ጋር ባለው ግንኙነት ተቋማዊ አድሏዊነትን መከተሉን በግልጽ በመናገራቸው ማውሪን አቺንግ ላይ የተጣለው አስተዳደራዊ እረፍት የሚረብሽ ነው ብለዋል። አክለውም በተባበሩት መንግስታት ውስጥ በከፍተኛ የስልጣን እርከኖች ያለው ውስጣዊና የውጭ ተጽዕኖ ፖለቲካ በጥልቀት መመርመር እንዳለበት ገልጿል። የኃላፊዋ ከስራ ኃላፊነታቸው መነሳት በያዝነው ሳምንት ሰኞ በተጻፈና የፈረንሳዩ አዣንስ ፍራንስ ፕረስ በተመለከተው ደብዳቤ አረጋግጫለሁ ያለ ሲሆን፣ በበለጠ የእርዳታ ስራውን እንደሚያዳክመውም ጨምሮ ጠቅሷል። በቅርቡ መንግስት በውስጥ ጉዳዮች ጣልቃ ገብቷል ያላቸውን ከፍተኛ የተባበሩት መንግስታት ድርጅት ሰራተኞች ማባረሩና ጉዳዩም ከፍተኛ መነጋገሪያ ሆኖ መሰንበቱም ይታወቃል። ዩኬ በትግራይ፣ በአማራ፣ አፋርና ሌሎች አካባቢዎች የጉዞ ማስጠንቀቂያ ወጣች። የዩናይትድ ኪንግደም መንግስት በኢትዮጵያ ውስጥ በመላው ትግራይ ክልል እንዲሁም በ30 ኪሎ ሜትር ድንበር ላይ በሚገኙ አማራና አፋር ክልሎች ላይ የሚገኙ አካባቢዎች መንገደኞች እንዳይጓዙ መክሯል። Foreign Commonwealth and Development ቢሮ ሰኞ ጥቅምት 1 2014 ዓ.ም ባወጣው የጉዞ ማሳሰቢያ በሰሜን ኢትዮጵያ ውስጥ ባለው ጦርነት ምክንያት በትግራይ፣ አማራና አፋር ክልሎች ውጊያዎች እየተካሄዱ ነው ብለዋል። ውጊያው በፍጥነት የመዛመት አዝማሚያ እንዳለውም ጠቅሶ ከዚህም ጋር በተያያዘ በአጠቃላይ ወደ ትግራይና 30 ኪሎ ሜትር ርቀት ባሉ የአማራና የአፋር ድንበር ግዛቶች እንዳይጓዙ መክረዋል። በአማራ ክልል የተጠቀሱ ስፍራዎች ሰሜን ወሎ ዞን፣ ዋግምራ ዞን፣ አምባሰል፣ ተሁለደሬና ደሴ ወረዳዎች፣ እብናት፣ ከምከም፣ ላይ ጋይንት፣ ፋርጣ፣ ፎገራ፣ ደቡብ ጎንደር ዞን ጋይንት ወረዳዎች፣ አዲ አርቃይ፣ በየዳ፣ ደባርቅ፣ ዳባት፣ ወገራ፣ በላሰ፣ ጃናሞራ፣ ሳንጃ ወረዳዎችና ሰሜን ጎንደርን ያካትታል።
ከዚህ በተጨማሪም በአፋር ክልል መላው ዞን 4፣ በዞን 1 የጭፍራ ወረዳና ዳሎል፣ ኮኔባና ሜጋሌ ይገኙበታል። ለዜጎቹ በወታደራዊ እንቅስቃሴ አካባቢ ውስጥ ከሆኑና በደህና ሁኔታ መውጣት ካልቻሉ በቤት ውስጥ ለደህንነታቸው አስተማማኝ በሆኑ ስፍራዎች እንዲቆዩና አካባቢዎቹን ለመልቀቅ የሚያስችሉ ሁኔታዎች በንቃት መከታተል እንደሚገባቸውም አስታውቋል። ጦርነቱ እየተካሄደ ካለበት ከሰሜን ኢትዮጵያ በተጨማሪ መረጋጋት አይታይባቸውም በተባለባቸው በጋምቤላ አራት ወረዳዎች፣ በኦሮሚያ ክልል ምዕራብ ወለጋ ዞን ነቀምቴ ከተማ፣ ምስራቅ ወለጋ መንገደኞች እንዳይጓዙ መክረዋል። በቤንሻንጉል ጉሙዝ ክልል፣ ሶማሌ ክልል የተወሰኑ ቦታዎች፣ በደቡብ ሱዳን ድንበር አካባቢ፣ ኢትዮጵያ፣ ሶማሊያና ኬንያ በሚዋሰኑበት ድንበር መንገደኞች እንዳይሄዱ ከተጠቀሱት ስፍራዎች ይገኙበታል። ከዚህ በተጨማሪ አሸባሪዎች በኢትዮጵያ ላይ ጥቃት ሊፈጽሙ እንደሚችሉም ማስጠንቀቂያ ሰጥቷል። የአፍሪካ ህብረት በሶማሊያ የሚያደርገውን ወታደራዊ እንቅስቃሴን እንደሚያጠናክር አስታወቀ። የአፍሪካ ህብረት ወታደሮች በሶማሊያ ላለፉት 14 ዓመታት ከታጣቂዎች ሲያደርጉት የቆየውን ወታደራዊ ዘመቻ እንዲራዘምና እንዲጠናከር ህብረቱ እንደሚፈልግ አስታውቋል። የአፍሪካ ህብረት አዲሱ ተልዕኮ ከተባበሩት መንግስታት ድርጅት በጋራ እንደሚካሄድ ይፋ ተደርጓል። የአሚሶም ኃይል የሌሎች የአፍሪካ ሀገራት ወታደሮችን ያጠቃለለ እንደሆነም ህብረቱ ገልጿል። ይህ የአፍሪካ ህብረት እቅድ ግን ከዚህ ቀደም ውድቅ ተደርጎ የነበረ ቢሆንም አሁንም በተባበሩት መንግስታት ድርጅትና በሶማሊያ መንግስት መጽደቅ ያስፈልገዋል። ይህ በእንዲህ እንዳለ ኬንያ ወታደራዊ ቅነሳ ለማድረግ እያሰበች እንደሆነ መረጃዎች አመልክተዋል። ኢራቅ የአይኤስ የሽብር ቡድን የፋይናንስ ኃላፊ በቁጥጥር ስር መዋሏን አስታወቀች። ኢራቅ ከድንበሯ ውጭ ባደረገችው ወታደራዊ ዘመቻ የጂሃዲስት ቡድኑ የፋይናንስ ኃላፊን መያዟን አስታውቃለች። የኢራቅ ጠቅላይ ሚኒስትር ሙስጠፋ አልካዲሚ በትዊተር ገጻቸው ላይ ባስተላለፉት መልእክት እንደገለጹት ሳሚ ጃሲም አልጃብሪ የተባለን ግለሰብ በኢራቅ ብሔራዊ የስለላ አገልግሎት በተመራ ውስብስብ በሆነ ሂደት በቁጥጥር ስር መዋሉን የተናገሩ ሲሆን ግለሰቡ የተያዘበትን ስፍራ ከመግለጽ ተቆጥበዋል። ጠቅላይ ሚኒስትሩ አክለው ሚስተር ጃሲም ወይም ሐመድ በመባል የሚታወቁት ይህ ግለሰብ የሟቹ የአይኤስ መሪ አቡበከር አልባግዳዲ ምክትል እንደነበረን ገልጸዋል። አሜሪካ ከዚህ ቀደም ጃሲም ያለበትን ስፍራ መረጃ ለጠቆመኝ 5 ሚሊዮን ዶላር ጉርሻ እሰጣለሁ ማለቷ ይታወሳል። ለአይኤስ የሽብር ተግባራት ፋይናንስን በማስተዳደር ረገድ ትልቅ ሚና ተጫውቷል የሚባልለት ጃሲም አልጃብሪ በህገወጥ የነዳጅ፣ የተፈጥሮ ጋዝና ማዕድናት ሽያጭን ይቆጣጠር ነበር። በ2021 ዓመት መጀመሪያ ላይ የኢራቅ መንግስት ሌላኛውን የአይኤስ ቡድን ምክትል ነው የሚባለውን ጃቢር ሳልማን ሳላህ መግደሉን ማሳወቁ ይታወሳል። አይኤስ ገናና በነበረበት ወቅት 34,000 ስኩዌር ኪሎ ሜትር ከምስራቅ ኢራቅ እስከ ምዕራብ ሶሪያ የሚዘረጋውን ግዛት ተቆጣጥሮ ጭካኔ በተሞላበት አገዛዙ 8 ሚሊዮን የሚጠጉ ሰዎችን ያስተዳድር ነበር። ቡድኑ በ2017 በኢራቅ፣ በዓመቱ ደግሞ በሶሪያ ውስጥ ሽንፈት ቢደርስበትም በሺዎች የሚቆጠሩ ታጣቂዎቹ አሁንም በሁለቱ ሀገራት ውስጥ ንቁ ሆነው እንደሚንቀሳቀሱ ይገመታል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።